የውዴ ቃል ይላል ተራሮችን እየዘለለ ወደ እኔ። ከዛ I think about እንዴት ነው፣ ለምንድን ነው የሚዘለው ሲባል፣ ህፃናት ወላጆች ታውቃላችሁ፣ ወደ ቤታችሁ ስትገቡ they are excited, so they ካንት ዌት። ጠረጴዛ እንደዚህ አልፎ ምናምን ለመምጣት አይጠብቁም። So ባለው ከሶፋውም ሶፋው ላይ ከጠረጴዛው ለምን excited ናቸው እናንተ የእግዚአብሔር ቃል እየዘለለ የሚመጣው ወደ እናንተ ለመምጣት excited ስለሆነ ነው። ስለዚህ ምን ያደርጋል መሰላችሁ? ከአንዱ ተራራ ወደ ሌላው ተራራ እየዘለለ እየዘለለ የእግዚአብሔር ቃል ወደ እናንተ ይመጣል። የእግዚአብሔር ቃል ተራውን ሰው giant የማድረግ አቅም አለው። እነ ጌዲዮን ጋር ይመጣና ሻምፒዮን ያደርጋቸዋል። ፈሪ ተባለው ሰውዬ እሱ ጋር ይመጣና ድል አድራጊ ያደርገዋል። A mighty man of valor ያደርገዋል። ይሄ የእግዚአብሔር ቃል ministry ነው። ምንም ቃል ከመጣላችሁ ትለወጣላችሁ። መልአኩ መጣና ወንድ ልጅ ትወልጃለች ሲላት እኔ ወንድ አላቅም አለችው። ወንድ አላቅም አለችው። ከዛ መልአኩ የሰጣት description እንዲህ ነው። ዘር ከወንድ ይመጣል። Life ያለው ዘር ውስጥ ነው። Life ያለው ዘር ውስጥ ነው። እንቁላል ውስጥ ያለው body ው ነው build የሚደረግበት። Life ያለው ዘር ውስጥ ነው። ከወንድ ይወጣል፣ then ከእንቁላሉ ጋር ከዛ fertilization ይፈጠራል። Then zygote ይባላል ያንትን፣ then ማህፀን ላይ attach ይሆንና ጽንስ ይባላል ያን። እንደዛ ነው የሚመጣው። ልጅ የሚጸነሰው እንደዛ ነው አለ። አሁን የማስተዋውቅሽ ዘር አላት ወንድ አይነካውም አላት። ለምን? በአዳም ዘር ውስጥ ያለው በሙሉ ተገዢ ነው። የአሁኑ ዘር ግን ተገዢ አይደለም። New ዘር አሁን introduce አደረገ። መልአኩ ገብርኤል ሲመጣ የሆነ ህፃን ያስተዋወቀ ነው የሚመስለው። ህፃን አይደለም ያስተዋወቀው፣ አዲስ ዘር ነው ያስተዋወቀው። ወደ ምድር አዲስ ዘር፣ new seed እግዚአብሔር አስተዋወቀ። Introduction አለ እግዚአብሔር። Now is time አዲሱን ዘሬን ማስተዋውቅበታል። ወንዱን ተይው አላት። ለእግዚአብሔር የሚሳነው ነገር እንዴት እንደጸነሰች አያችሁት? መጨረሻ ላይ ቁጥር 38 ላይ እንደዚህ አለችው፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ። She received the word። ዘሩ ማን ነው? ቃል። የወንድ ዘር sperm cell የሚባል ሳይሆን ቃል የሚባል ዘር አዲስ። ሰይጣን እኮ እንዲህ ነው ያለው። እንዲህ አይኑን አሸት አሸት አድርጎ ሲያየው ሰው ነው። አሸት አሸት አድርጎ ሲያየው የጣለው ነው። ከሰማይ የለቀቀው ነው ወደ ምድር። እንዲህ ይላል። ይህንን እኮ ሰማይ ነው ማቀው ይላል። ይህን ዘር እንዲህ እንዴት አድርጎ ነው እዚች ሴት ውስጥ የገባው? ይህንን እኮ ሰማይ ነው ማቀው። በልዑል እመሰላለሁ ብዬ የተመኘሁት እኮ እሱን ነበር። እንዲህ እንዲህ ብሎ ሲያየው ሰው ነው። እንዲህ እንዲህ ብሎ ሲያየው አምላክ፣ አዲስ ዘር ነው። አዲስ ዘር ከዛኛው ዘር የተለየ ዘር የመሆኑ ምክንያት ከወንድ ፍቃድ አለመወለዱ። የተቀበሉት ሁሉ አለና እንዴት ነው የተወለዱት? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ ውጪ ነው የተወለዱት። This means የኢየሱስ የተወለደበት ዘር አለ። ከዛ ነው የተወለድከው። ልክ ከእግዚአብሔር ስትወለዱ ከእናታችሁ ማህፀን ስትወጡ ይዛችሁት የወጣችሁት life አለ። እሱ life ወጣና አዲስ life ገባ። አዲስ life ገባ። የመኪና ጉልበቱ በሞተር ሆኗል። ቆንጆ ሞተር ለአሮጌ መኪና ብትገጥምለት ይላል። ስለዚህ አሁን በዚህ ስጋ ውስጥ አዲስ ህይወት ገባ። እኔም ልክ መልአኩ ቃል ሲናገር ቃሉን receive ስታደርግ ነው conceive የተደረገው። እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም ለሚኖር በእግዚአብሔር ቃል ከማይጠፋ ዘር። ያዕቆብ ላይ እንደዚህ ይላል፣ በእውነት ቃል አስቦ ወለደ። ዘር መቀየር ካለበት በዘር state ነው የሚቀየረው። Genetically ምንም modify ያደርጉታል፣ ከዛ ይበዛል። ኢየሱስ መጣና በዛ፣ ዘሩ በዛ። ይኸው ዳግመኛ የተወለዳችሁታል። ስለዚህ ከዚህ ዘር ተወለድን። ካሁን በኋላ የአዳም ዘር ሲባል አቤት አትልም። ሃሌሉያ ሃሌሉያ። ካጠገባችሁ ያለውን ሰው ዛሬ በሉት የእግዚአብሔር ቃል ይመጣልሃል። ዛሬ የእግዚአብሔር ቃል ይመጣልሃል። መጽሐፍ ቅዱስ እንደዚህ ይላል፣ የውዴ ቃል ይላል ተራሮችን እየዘለለ ወደ እኔ። ከዛ I think about እንዴት ነው፣ ለምንድን ነው የሚዘለው ሲባል፣ ህፃናት ወላጆች ታውቃላችሁ፣ ወደ ቤታችሁ ስትገቡ they are excited, so they ካንት ዌት። ጠረጴዛ እንደዚህ አልፎ ምናምን ለመምጣት አይጠብቁም። So ባለው ከሶፋውም ሶፋው ላይ ከጠረጴዛው ለምን excited ናቸው እናንተ የእግዚአብሔር ቃል እየዘለለ የሚመጣው ወደ እናንተ ለመምጣት excited ስለሆነ ነው። ያው ተራራ በባህሪው hike ነው የሚደረገው። ተራራ walk ም አይደረግም። Hiking ነው የሚባለው። ተራራ hike ነው የሚደረገው። Hiking time ይወስዳል። ጋድ ካንት ዌት። ቃሉን ወደ እናንተ ለማድረስ አይ መጠበቅ አይችልም። ስለዚህ ምን ያደርጋል መሰላችሁ? ከአንዱ ተራራ ወደ ሌላው ተራራ እየዘለለ እየዘለለ የእግዚአብሔር ቃል ወደ እናንተ ይመጣል። እስኪ ቃል ይመጣልኛል በሉ። ቃል ይመጣልኛል በሉ። ያ የእግዚአብሔር ቃል በ whole universe ላይ the most powerful, the most powerful። የእግዚአብሔር ቃል መጣላችሁ ማለት በቃ ጨርሳችኋል። ሁሉን ሰጥቷችኋል። ወደ ዛሬው ከመግባቴ በፊት አንድ የእግዚአብሔር ሰው የሚናገረውን statement ልንገራችሁ። የእግዚአብሔር ሰው ፓስተር ክሪስ እንደዚህ ይላል፣ "One thing is certain, if you stick to the word, you will come back with a testimony." አንድ ነገር እርግጥ ነው፣ ከቃሉ ጋር ከቆያችሁ ከምስክርነት ጋር ትመለሳላችሁ። እደግመዋለሁ። አንድ ነገር እርግጥ ነው፣ ከቃሉ ጋር ከቆያችሁ ከምስክርነት ጋር ትመለሳላችሁ። የእግዚአብሔር ቃል፣ እግዚአብሔር ለእናንተ ፈውስ አይደለም መስጠት የሚፈልገው፣ ብርም ስራም አይደለም መስጠት የሚፈልገው፣ ቃሉን ነው መስጠት የሚፈልገው። ቃሉን ከሰጣችሁ ስራው ውስጡ አለ። ቃሉን ከሰጣችሁ ብሩ ውስጥ አለ። ቃሉን ከሰጣችሁ ፈውሱ ውስጥ አለ። እስኪ የእግዚአብሔር ቃል በሉ። እስኪ የእግዚአብሔር ቃል በሉ። ይኸውላችሁ የእግዚአብሔር ቃል ለብዙ ሰው ነው የሚመጣው። ውጤቱን የሚለየው expectation ኣችን ነው። በመጠባበቅ ትቀበላላችሁ። የእግዚአብሔር ቃል ህይወታችሁን completely upside down የመለወጥ አቅም አለው። የእግዚአብሔር ቃል ተራውን ሰው giant የማድረግ አቅም አለው። I think የእግዚአብሔር ሰው ማርክ ሄንኪንስ መሰለኝ "God specializes in making failures champions" ብሏል። እነ ጌዲዮን ጋር ይመጣና ሻምፒዮን ያደርጋቸዋል። ፈሪ የተባለው ሰውዬ እሱ ጋር ይመጣና ድል አድራጊ ያደርገዋል። A mighty man of valor ያደርገዋል። This is ይሄ የእግዚአብሔር ቃል ministry ነው። ምንም ቃል ከመጣላችሁ ትለወጣላችሁ። እስኪ ቃል ይመጣልኛል በሉ። ቃል ይመጣልኛል በሉ። ሌቫ ሀሳካት ያራባ ሳንታ። ዛሬ የምንከፋፈለው የእግዚአብሔር ቃል title ኡ ከፍ ያለ ህይወት በሚል፣ higher life። እስኪ ከፍ ያለ ህይወት በሉ። ከፍ ያለ ህይወት በሉ። ይኸውላችሁ በክርስቶስ ኢየሱስ ከፍ ያለ ህይወት ተሰጥቶናል። Ordinary ህይወት አይደለም። Ordinary ዝም ብሎ ሰው የሚኖረው፣ ሰው ስለተወለደ ብቻ የሆነ አይነት ህይወት መኖር ይችላል። ታውቃላችሁ አይደል? ሰው ስለተወለደ ብቻ የሆነ አይነት ህይወት መኖር ይችላል። በክርስቶስ ያገኘነው ህይወት ግን ሰው ስለተወለደ ብቻ የሚኖረው ህይወት አይደለም። There is a special life፣ ከፍ ያለ ህይወት፣ ከዚህ ምድር order፣ ከዚህ ምድር system ከፍ ያለ ህይወት። ሃሌሉያ! እስኪ ከፍ ያለ ህይወት ተሰጥቶኛል በሉ። ከፍ ያለ ህይወት ተሰጥቶኛል በሉ። ይህንን ህይወት ስናይ መጀመሪያ የምንጀምረው እግዚአብሔር ለሰው ልጆች መጀመሪያ ላይ የነበረው dream ምንድን ነበር? እግዚአብሔር ሰውን ሲፈጥር dream ኡ ምንድን ነበር? He had a dream። ዓለማትን በሙሉ ካዘጋጀ በኋላ፣ ምድርን በውስጡ ያለውን በሙሉ ከፈጠረ በኋላ ይገዛት ዘንድ ነው ሰውን የፈጠረው። That's God's dream። ለሰው ልጆች የእግዚአብሔር dream ይሄ ነው። ዘፍጥረት 1 ላይ እናወጣለን። ዘፍጥረት 1 እንደዚህ ይላል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው። የእግዚአብሔር dream ለሰው ልጆች እዚህ verse ውስጥ ይጠቀለላል። ሲፈጥራቸው እንዲህ ያለው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር አሶችና የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። This is the dream of God። ለሰው ልጆች የእግዚአብሔር ራእይ፣ የእግዚአብሔር ዓላማ ይሄ ነው። እንዲገዙ፣ እንዲበዙ፣ ምድርን እንዲወርሱ፣ ባህር ውስጥ በላይ የሚበሩትን፣ በምድር የሚንቀሳቀሱት፣ everything። ሰማይ ሰማያት የእግዚአብሔር ናቸው፣ ምድርንም ለሰው ልጆች አሳልፎ ሰጥቶታል። So እንዲገዙ this was ይሄ ነበር የእግዚአብሔር dream ለሰው ልጆች፣ ይሄ ነበር፣ ይሄ ነበር፣ እንዲገዙ completely በሰላም በእረፍት። አያልበውም ነበር አዳም። ምድር ከመሬት ተነስታ አውጥታ ትሰጠው ነበረ። አዳም ለመብላት አርሶ አያውቅም። አዳም ለመብላት ሰርቶ አያውቅም። ታውቃላችሁ አይደል? ሰርቶ አያውቅም። አሁን ይሄ ከውድቀት በኋላ ነው። "What do you do for a living?" የሚል ጥያቄ የመጣው ከውድቀት በኋላ ነው። አዳም ለመብላት ሰርቶ አያውቅም። ምድር ራሷ አውጥታ ትሰጠዋለች።
የሚሰራው መስራት ስላለበት ነበር። Order ነው የሚያደርገው፣ manage ነው የሚያደርገው፣ garden ኑን protect ነው የሚያደርገው። ይሄ ነበር የእሱ ስራ። This was the dream of God። ለሰው ልጆች የእግዚአብሔር dream ይሄ ነበር። Then ኃጢአት መጣ። Then በደንብ ተከተሉ እሺ፣ መሀል ላይ እንዳንተላለፍ። ዛሬ I'm very excited። መጨረሻ ላይ አሁን እግዚአብሔር በክርስቶስ ኢየሱስ ያደረገው ነገር ጋር እንደርሳለን። ከመጀመሪያውን ጀምር ብዬ ነው። Then ኃጢአት መጣ። ይሄ life style ነበር። ሰው ልጅ አዳምም ሔዋንም የሚያውቁት ይህን የህይወት ስርዓት ነበር። ሌላ የህይወት ዘይቤ አያውቁም ነበር። የእግዚአብሔር ድምፅ በኤደን ይመጣል፣ ይሰሙታል፣ ያዋሩታል፣ enjoy ያደርጉታል፣ presence ኡን enjoy ያደርጉታል። ይሄ ነበር የሰው ልጆች life style። Then ኃጢአት መጣ። ዘፍጥረት 3፣ ዘፍጥረት 3። ሴቲቱ ዛፉ ለመብላት ያማረ እንደሆነ፣ ለዓይን እንደሚያስጎመጅ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ሰጠችው። የሁለቱም ዓይኖች ተከፈቱ፣ እነሱም ራቆታቸውን እንደሆኑ። አዳዲስ vocabulary introduce መደረግ ተጀመረ። አዳዲስ ራቆትነት የሚባል ነገር አይታወቅም ነበር። ራቆታቸውን እንደሆኑ አወቁ ይላል። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው አድርገው አያውቁም ነበረ። እኔ የሚባል ነገር አልነበረም። እግዚአብሔር ነበር ለእነሱ የሚያደርግላቸው። ስለዚህ ለራሳቸው ማገልደም ጀመሩ። የራሳቸው ህይወት እጃቸው ላይ ወደቀ። የራሳቸው እጃቸው ላይ በቃ የራሳችሁ ጉዳይ እንደተባለ ሰው በቃ ለእኔ ያለሁት እኔ ብቻ ነኝ። እንደዚህ አይነት life style ተጀመረ። ለራሳቸው ግልድም አደረጉ ይላል። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን አምላክ ድምፅ ከገነቱ ሲመላለስ ሰሙት። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ከእግዚአብሔር ተሸሽገው አያውቁም ነበር። Enjoy ነበር የሚያደርጉት presence ኡ። ተሸሸጉ። አዳዲስ ነገር ነው። ራቆትነት አዲስ vocabulary፣ ለራሳቸው ማገልደም አዲስ vocabulary፣ ተሰምቶ የማይታወቅ ነገር። ስለዚህ ሌላ እግዚአብሔር ለሰው ልጆች ካለው dream የወረደ life style introduce ተደረገ በኃጢአት ምክንያት። Next slide ንካለ። ቁጥር 16 እንደዚህ ይላል። እግዚአብሔር fail ካደረጉ በኋላ፣ transgression፣ high treason ይሉታል አንዳንድ እግዚአብሔር ሰዎች። አዳም ከፈጸመ በኋላ against God እግዚአብሔር እንደዚህ አላቸው። ለሴቲቱም አለ እርግማን መጣ። እርግማንም አዲስ ነገር ነው introduce የተደረገው። ከዛ በፊት ተሰምቶ አይታወቅም። በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ። እንዲህ የሚባል ነገር አልነበረም። Sin ነው ይሄንን introduce ያደረገው። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች። እነሱ ብቻ አይደለም ምድርንም አስረገሟት። የወረደ life style ውስጥ ገቡ። እግዚአብሔር ለሰው ልጆች dream ካደረገው፣ እግዚአብሔር ለሰው ልጆች ዲዛይን አድርጎ ሲፈጥራቸው ዲዛይን አድርጎ ከነበረው ህይወት ወረዱ። በህይወት ዘመን ሁሉ በድካም ከእርሷ ትበላለህ። ቅድምም ብያቸዋለሁ። ምድር አውቃ ነበር የምትሰጠው። አሁን ሰርቶ መቀበል ጀመረ። አሁን ሰርቶም እምቢ ትለው ጀመረ። ምድር ሰርቶ እያረሰ የዘንድሮ ምርት ጥሩ አይደለም የሚባለው። የዘንድሮ ምርት፣ ምርትና ምርታማነት ይሄ የኃጢአት ውጤት ነው። ከምድራችን ላይ እንገለብጠዋለን። ከምድራችን ላይ እንገለብጠዋለን። ይሄ የኃጢአት ውጤት ነው። Lower life style ይባላል። Lower life style፣ ምድር ምድር፣ እጅ እጅ፣ ሰው ሰው የሚሸት ህይወት ይባላል። ዛሬ ከዚህ በጌታ በኢየሱስም የሆነ ሰው እየበረረ ይወጣል። በድካም ከእርሷ ትበላለህ። እሾህና አሜኬላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። በፊትህ ወዝ፣ ሰዎች boast የሚያደርጉበት በላብ፣ apostle ብዙ ጊዜ እንደሚለው ላብ እርግማን ነው። ግን ሰዎች በዚህ መኩራራት ጀመሩ። እኔ እኮ ላቤን ጠብ አድርጌ ያመጣሁት ማለት ጀመሩ። የወረደ ህይወት። ስለዚህ ካሁን በኋላ የሆነ ሰው መጥቶ እንዲህ በላቤ እኮ ነው ያገኘው ስትል ይሄ ሰው የወረደ ህይወት ነው የሚኖረው ትላላችሁ ማለት ነው። አዎ፣ ላቤን ጠብ አላረግም። Never። ምክንያቱም ከፍ ያለ ህይወት ውስጥ በክርስቶስ ገብተናል። ከፍ ያለ ህይወት ውስጥ በክርስቶስ ገብተናል። እግዚአብሔር አምላክ ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። እግዚአብሔር አምላክ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር። የዘላለም ሕያውነት ተቆረጠ ከሰው ይል ለዘላለም ሕያው ሆኖ እንዲኖር ነበር የእግዚአብሔር ፕላን፣ እንዳይኖር አለ። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ። ያው የተገኛችሁበት ነገር automatically ነው የሚሰጣችሁ። ለምሳሌ ባህር ለአሳ ምግብ ትሰጣለች። እጽዋት ስትተክሉ መሬቱ ለእጽዋቱ automatically ነው፣ እጽዋቱ መለመን የለበትም። ከተከላችሁት ዝም ብሎ ነው naturally ይሰጠዋል።
የተገኛችሁበት ነገር ለእናንተ ሊሰጥ ግድ ነው። ተበላሸ። እዚህ ጋር ያርስ ዘንድ አርሶ ካልሆነ አትሰጠውም ምድር። Lower lifestyle፣ የወረደ ህይወት። በምን ምክንያት? በኃጢአት ምክንያት። ከዚህ ጥራት የወረደ የሰው ልጆች በሙሉ ከአዳም ዘር ወጡ አይደለ? ያው ሴጣን corrupt ያደረገው አዳምን ብቻ አይደለም፣ ዘሩን ነው። አሁን እዚህ ጋር በደንብ ተከተሉ። ዘሩን ነው። ከዛ seed፣ ከዛ ዘር፣ ከአዳም ዘር የወጣ የትኛውም ዘር ለዚህ ምድር system ተገዢ ነው። Under operation ነው የሚወለደው። እየሰማችሁኝ ነው? በዚህ ዘር ተወለደ ማለት automatically ለዚህ ውድቅ ለሆነ የህይወት ስርዓት ተገዢ ሆኖ ነው የሚወለደው። የማን ዘር? የአዳም ዘር። የአዳም ዘር አውቶማቲክ ሆነ። ዘሩን corrupt አደረገው። በ devil ፈተናቸው፣ ወደቁ። They failed። በኃጢአት ምክንያት የወረደ lifestyle ውስጥ ገቡ። ሉቃስ ወንጌል ምዕራፍ 4 ላይ እንሂድ። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ኢየሱስን ነው፣ ኢየሱስን ነው እንደዚህ ያሳየው። ዲያብሎስም ይህ ስልጣን ሁሉ፣ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁ። አልዋሸም፣ ውሸቱን አይደለም። ለእኔ ተሰጥቷል አለ። ከማን ነው የተቀበለው? ከአዳም። አልዋሸም። ኢየሱስን አመጣን። ይሄ ሁሉ እኮ የኔ ነው፣ እሰጥሃለሁ አለው። You see, አዳም አስረከበ ስልጣኑ። Higher life ነበር፣ ሊገዛ ነበር የተጠራው። ይሄ ነበር የእግዚአብሔር dream ለሰው ልጆች። በኃጢአት ምክንያት ወጡ ከዛ dream። አሁን በራሳቸው መኖር ጀመሩ። አሁን now they are on their own፣ በራሳቸው ናቸው። ለሰይጣን አስረከቡ። በበደላችሁ በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ። You see, everyone አዳም ጋር ነው አደለ? ይሄ እንዲህ የነበረው። ይሄን የጻፈው ማን ነው? ጳውሎስ። በቃ everything corrupt ሆነ። መሀል ላይ ጊዜ ሲሄድ ይስተካከላል። እስኪ እንየው በጊዜ የሚፈታ ጉዳይ ነው እንዳትሉት፣ ጊዜ አልፈታው። አንድ ዓመት፣ 5 ዓመት፣ እነ ማቱሳላ ዝም ብሎ 900 ኖሩ። ምንም ጊዜ የሚፈታው ነገር አይደለም። Issue ሲታይ በጊዜ solve የሚደረግ አይደለም። Time solve የሚያደርገው አይደለም። የሰው ልጆች ከዛ ከወደቁበት ማጥ ውስጥ መውጣት አቅቷቸዋል። So everybody was subject ለዚህ lifestyle። Everyone, everyone፣ ይሄ ዘር ያለበት በሙሉ፣ ከሴት ልጅ የተወለደ በሙሉ ለዚህ ህይወት style subject ሆነ ሁሉ። ሮሜ 5:12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው። እስካሁን እያሳየኋችሁ ያለሁት እግዚአብሔር dream ካረገው፣ እግዚአብሔር ለሰው ልጆች ፕላን ካደረገው ህይወት የወረደውን ህይወት ነው። ወጡ። ሞት ለሰው ሁሉ ደረሰ። ለሰው ሁሉ አንድም የቀረ የለም። Everybody was subject ለዚህ ለወረደ ለ lower lifestyle። ጌታ ኢየሱስ፣ my God, he came, he came። ለምንድን ነው እንዲሆነው? ዘሩ ነው corrupt የተደረገው። አሁን በሳይንሱ ዓለም እንትን የሚባል አለ። አሁን የቴክኖሎጂውም ሲመጣ ምናምን genetic engineering የሚባል ነገር ታውቃላችሁ አይደል? Genetically modified የሆኑ ዘሮች ለግብርና ለምንም፣ እነሱ ውጪ ዓለም ደግሞ አልፈውም ሌላ ሌላ ነገር ውስጥ ገብተዋል። ምንድን ነው የሚያደርጉት? Seed ኡ ላይ ነው የሚቀይሩት ነገሩ። Seed ኡ ከወጣ በኋላ፣ አካል መያዝ ከጀመረ በኋላ ምንም ማምጣት አትችሉም። Seed ኡን ነው መቀየር ያለባችሁ። Seed ኡን genetically modify ካደረጉት ከዛ በኋላ ያንን ዘር ማባዛት ብቻ ነው የሚጠበቅባቸው። ዝም ብሎ ሲባዛ ያ ዘር modified በሆነው በአዲሱ structure ነው ያ seed የሚወጣው። Devil ምን አደረገ? የአዳም ዘር corruptible ነበረ። Corruptible መጣና genetically modify ያደረገበት፣ ኃጢአት የሚባል ነገር inject አደረገበት seed ውስጥ። ስለዚህ ያ seed በበዛ ቁጥር እንደዛ ነው የሚሆነው። Do you know there are some kind of, I think ቫይረስ መሰለኝ፣ ራሱን attach ያደርጋል ከ host ኡ cell ጋር። I don't know፣ ታስተካክሉኛላችሁ ከተሳሳትኩ። እና ራሱን ከ host ኡ cell ጋር attach ያደርጋል እና ሴሉ ሲበዛ እሱም አብሮ ይበዛል። ኃጢአትን እንደዚህ ያደረገና attach አደረገው የሰው እንትን ላይ። ስለዚህ ሰው ሲበዛ ኃጢአት ይበዛል። እየሰማችሁኝ ነው? ለምን ቢባል ዘሩ ላይ ነው devil የተጫወተው። ዘሩን ነው የቀየረው። ዘሩን አበላሸው፣ corrupt አደረገው። መጣና genetically ገብቶ ኃጢአት inject አደረገበት። So የሰው ልጆች እግዚአብሔር ብዙ ብሏቸዋል። ብዙ ስላላቸው ሲበዙ ኃጢአት አለ ግን ዘር ውስጥ አሁን።
Corrupted የሆነ lifestyle፣ everybody ለሰይጣን subject የሆነበት፣ ለዚህ ምድር order፣ ለዚህ ምድር system subject የሆነበት lifestyle። But የሆነ ቀን አዲስ ዜና ተሰማ። እንደዚህ ይላል፣ በስድስተኛ ወር ይላል፣ my God፣ ፓራሳካቲያስ፣ መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው አለች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና። Next slide። እነሆም ትጸንሻለሽ አለ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የአምላኩን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? Next slide። እንጨርሰውና ክፍሉን እናወራለን። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ የእርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው የለምና። ማርያምም ይላል እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ተለየ። አሁን ላስረዳችሁ። ቅድም ያልኳችሁ I think ቫይረስ ነው። በቫይረስ እንስማማና እንግዲህ ከ host cell ኡ ጋር attach አድርጎ ነበር የሚበዛው። መልአኩ መጣና ወንድ ልጅ ትወልጃለች ሲላት እኔ ወንድ አላቅም አለችው። ወንድ አላቅም አለችው። ከዛ መልአኩ የሰጣት description እንዲህ ነው፣ እንደዚህ ነው ያላት። ዘር ከወንድ ይመጣል። Life ያለው ዘር ውስጥ ነው። Life ያለው ዘር ውስጥ ነው። እንቁላል ውስጥ ያለው body ው ነው build የሚደረግበት። Life ያለው ዘር ውስጥ ነው። ከወንድ ይወጣል፣ then ከእንቁላሉ ጋር ከዛ fertilization ይፈጠራል። Then zygote ይባላል ያንትን፣ then ማህፀን ላይ attach ይሆንና ጽንስ ይባላል። ያን እንደዛ ነው የሚመጣው። ልጅ የሚጸነሰው እንደዛ ነው አላት። አሁን ወንድ አውቀሽ የምትወልጂው ልጅ በሙሉ ከዚህ system ስር ነው አላት። ለምን? ወንድ ውስጥ ያለው ዘር already ተበላሽቷል አላት። የአዳም ዘር ነው አላት። አሁን የማስተዋውቅሽ ዘር አላት ወንድ አይነካውም አላት። ለምን? በአዳም ዘር ውስጥ ያለው በሙሉ ተገዢ ነው። የአሁኑ ዘር ግን ተገዢ አይደለም። ይሄኛው ዘር ይለያል አላት። New ዘር አሁን introduce አደረገ። መልአኩ ገብርኤል ሲመጣ የሆነ ህፃን ያስተዋወቀ ነው የሚመስለው። ህፃን አይደለም ያስተዋወቀው፣ አዲስ ዘር ነው ያስተዋወቀው። ወደ ምድር አዲስ ዘር፣ new seed። እኔ ወንድ አላቅም ስትለው ወንዱን ተይው አላት። ተይው ወንዱን። አው ወንድ አውቄ ካልሽ እንደ ሌሎቹ ነው የምትኖሪው አላት። ወንድ ካላወቅኩ መጸነስ አልፈልግም ካልሽ እንደ ሌሎቹ ነው የምትኖሪው። ይሄኛው ግን በወንድ አይደለም። ይሄኛው ግን አዲስ ዘር ነው። ይሄኛው ግን የሰማይ ዘር ነው። ከሰማይ የመጣ ነው። New seed። ሴጣን ሁሉንም under subjection ሊያስገባ ሲል በ genetic engineering መጣና ኃጢአት ከተተበት። እግዚአብሔር መጣና እንዲያውም ተው፣ genetic engineering የማይቻልበት ዘር አመጣለሁ አለ። መቀየር የማይችል፣ corrupt የማይደረግ፣ የማይበላሽ አዲስ ዘር፣ new seed። God introduced new seed። አዲስ seed ማለት አዲስ life ማለት ነው። አዲስ ዘር ማለት አዲስ ህይወት ማለት ነው። አዲስ ዘር ማለት አዲስ የህይወት ልምምድ ማለት ነው። አዲስ ዘር ማለት አዲስ የህይወት ዘይቤ ማለት ነው። አዲስ ዘር እግዚአብሔር አስተዋወቀ። Introduction አለ እግዚአብሔር። Now is time አዲሱን ዘሬን ማስተዋውቅበታል። ወንዱን ተይው አላት። ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር። Devil አዲሱ ዘር incorruptible ሆኖ የሚመጣ ዘር እንደሆነ ቢያቅ ኖሮ አይሞክረውም ነበር፣ አይሞክረውም ነበር። ጭራሽ ያ ዘር እንደሚበዛ ቢያቅ እንመጣለን። አሁን እሱ ላይ ቆይ እንመጣለን፣ እንመጣለን። እንዴት እንደበዛ ያ ዘር። ሻቫሃዲያኮስ፣ አዲስ ዘር፣ አዲስ ዘር፣ አዲስ ዘር፣ አዲስ ዘር።
ከአዳም ዘር ወጣ ያለ ዘር ነው። ይሄ ዘሩ የተለየ ነው። ምንም ኃጢአት የለበትም። ለምን ቢባል የወንድ ዘር አልገባም። ከሴቷም እንዳያገኘው መንፈስ ቅዱስ ጸለለ፣ ሸፈነው፣ cover አደረገው፣ overshadow አደረገው። ስለዚህ አሁን ኃጢአት አይነካውም ማለት ነው። ተወለደ፣ ተወለደ። ቅድም ምን ብያችኋለሁ? አንድ ዘር አካል መልበስ ከጀመረ በኋላ ምንም መቀየር አትችሉም አላልኳችሁ? ዘር እያለ ከቀየራችሁት ግን አካል ሲለብስ በዛ ዘር ነው የሚሄደው። እግዚአብሔር ዘሩ ጋር ቀየረ። እንዴት እንደጸነሰች አያችሁት? መጨረሻ ላይ ቁጥር 38 ላይ እንደዚህ አለች፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። She received the word። ዘሩ ማን ነው? ቃል። ቃል፣ ቃል አመጣላት። እንደ ቃልህ ይሁንልኝ ስትል ቃሉ ጽንስ ሆነ። ውይ! አሁን የእሷ እንቁላል አለ፣ ቃሉ አለ፣ ጽንስ ሆነ። Fertilization ይካሄዳል፣ ያድጋል። ልጁ 3 ወር ይሆናል፣ 6 ወር ይሆናል፣ ያድጋል። አሁን ጽንስ ሆነ። የወንድ ዘር sperm cell የሚባል ሳይሆን ቃል የሚባል ዘር፣ አዲስ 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 ዘር ቃል የሚባል መጣና ማህፀኗ ውስጥ ዱብ አለ። እሷ ምን አለች? እንደ ቃልህ ይሁንልኝ። እስኪ እንደ ቃልህ ይሁንልኝ በሉ። ያው ጌታ ምስክሬ፣ እግዚአብሔር የሚያጸንሳችሁ ሰዎች አላችሁ። የሚያጸንሳችሁ ሰዎች አላችሁ። Normal የመጸነሻ procedure አለ አይደለ? ያው ሰው መጥቶ፣ የሆነ የቢዝነስ ሰው መጥቶ እንዲህ ብትሰራ ጥሩ ነው ያዋጣል ሲል የሆነ ሱቅ ትጸንሳለህ አይደል? እንደዛ አይደለም። እንደዛ አይደለም። የሆነ ሰው recommend ባረገ፣ አየሩን አይቶ recommend ባረገ፣ economy forecast ኡን አይቶ recommend ባረገ፣ የአገልግሎቱን ሁኔታ አይቶ recommend ባረገ ሳይሆን እግዚአብሔር ራሱ የሚያጸንሳችሁ ሰዎች አላችሁ። እስኪ እንደ ቃልህ ይሁንልኝ በሉ። እግዚአብሔር ሕዝብ ቃል እየመጣላችሁ ነው። ቃል፣ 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 ቃል። ቃሉ ሲመጣ ምን ይባላል? እንደ ቃልህ ይሁን። ድገሙት እስኪ፣ እንደ ቃልህ ይሁንልኝ። ከዚህ ቃል የተነሳ በኢየሱስ ስም ብዙ ሰው ጸነሰ። አዲስ ነገር ጸነሰ። ያው government ሲቀየር የማይቀየር፣ በ government እና በኢኮኖሚውና በዓለም ኢኮኖሚ የማይነካ፣ የትኛውንም system አልሰማም የሚል አዳዲስ ነገር ብዙ ሰዎች ጸነሱ። ቢዝነሶች ይጸነሱ፣ ቢዝነሶች ይጸነሱ፣ company ዎች ይጸነሱ፣ ministry ዎች ይጸነሱ፣ በጌታ በኢየሱስ ስም ይጸነሱ፣ ፕሮጀክቶች ይጸነሱ፣ በኢየሱስ ስም ይጸነሱ። ወስዳችሁ introduce ስታደርጓቸው ራሱ እንዴ ከየት አመጣኸው የሚያስብል ነገር በኢየሱስ ስም አሁን ይጸነስ። አዲስ seed። ለምን? Seed ኡ አዲስ ከሆነ life style ኡ አዲስ ነው። ሰው ሁሉ በጀመረው መንገድ ከጀመራችሁ ሰው ሁሉ በቆመበት መንገድ ትቆማላችሁ። እውነት ውሸት? አዳም እና ልጆቹ በመጡበት መንገድ ከተወለደ እነሱ በቆሙበት መንገድ ይቆማል። አሁን ግን አዲስ ዘር ነው። እነሱ በመጡበት አይመጣም፣ እነሱ በቆሙበትም አይቆምም። It's new። ሰይጣን ራሱ አያውቀውም። He said አሃ፣ ሰይጣን እኮ እንዲህ ነው ያለው። እንዲህ አይኑን አሸት አሸት አድርጎ ሲያየው ሰው ነው። አሸት አሸት አድርጎ ሲያየው የጣለው ነው። ከሰማይ የለቀቀው ነው ወደ ምድር። እንዲህ ይላል። ይህንን እኮ ሰማይ ነው ማቀው ይላል። ይህን ዘር እንዲህ እንዴት አድርጎ ነው እዚች ሴት ውስጥ የገባው? ይህንን እኮ ሰማይ ነው ማቀው። በልዑል እመሰላለሁ ብዬ የተመኘሁት እኮ እሱን ነበር። እንዲህ እንዲህ ብሎ ሲያየው ሰው ነው። እንዲህ እንዲህ ብሎ ሲያየው አምላክ፣ አዲስ ዘር ነው። አዲስ ህይወት ያለው፣ ውስጡ አዲስ ህይወት ያለው። ይሄ ዘር ታዲያ እንዴት ኖረ? አዎ፣ ይሄ ዘር መጣ አይደለ? ተጸነሰ። By the way ዘሩ አመጣጡ አዲስ ስለሆነ ሌሎች ልጆች ላይ መጥቶ የማያውቅ challenge መጣበት። ሊያስገድለው፣ ሊያስገድለው፣ ሊያስጨርሰው። በዛ ምክንያት በጣም ብዙ እናቶች ያለቀሱበት moment ተፈጠረ። ሀዘን በሀዘን ሆነ ከተማው። ሄሮድስ አስጨረሳቸው ህፃናቶቹ፣ አዲሱን ዘር አገኛለሁ ብሎ። Then ይሄ ዘር አደገ። ዘሩ ካደገ በኋላ ይኸውላችሁ ውስጡ ካለው ነገር ውጪ መኖር አይችልም። ቅድም ብያችኋለሁ። Modify መደረግ ካለበት ዘሩ ላይ ነው። አሁን እግዚአብሔር already incorruptible አድርጎ ዘሩን አመጣው። ከዛ መኖር ጀመረ ኢየሱስ። መኖር ጀመረ ኢየሱስ። እንዴት ኖረ ነው ጥያቄው። ስለዚህ ኢየሱስ የኖረውን ህይወት አሁን ሳሳያችሁ በደንብ ተከተሉ። It is exactly እኛ መኖር ያለብን ህይወት። ለምን? ያው ዘር ነው እኛ ጋር ያለው። እመጣላችኋለሁ። ተከተሉ። መሀል ላይ እንዳንጠፋፋ ያልኳችሁ ለዚህ ነው። Everything እየወረድን ነው፣ እየጠበቅን ነው የምንመጣው። ሁሉም ይመሰክሩለት ነበር አለ። ጥቂት verse ነው እዚህ ጋር ማሳያችሁ። እሺ፣ ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይላል። Normal natural የአዳም ዘር ያለው ሰውዬ 40 ዓመት ተምሮ ፈሪሳዊ ቢሆን ራሱ እንደዚህ አያስደንቅም። ያውቋቸዋል። ይሄኛው ግን ያስደንቃል። ይደነቁበታል ዝም ብለው። የሆነ ሰዓት ላይ ደግሞ ቁጥር 29 ላይ ይጥሉትም ዘንድ ከከተማቸው ተሰርታበት ወደ ነበረች ወደ ተራራው አፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ምን ማለት ነው? ይሄ ተሰለበባቸው አይደለም የሚለው። ብዙ ሰው ተሰለበ ተሰወረባቸው ብሎ ነው የሚመስለው። ተሰወረባቸው አይደለም የሚለው፣ እያዩት እኮ ነው። ይሄዳል፣ አይነኩትም። Bye ይላቸዋል፣ አይነኩትም። What a life! ምን ማለት መሰለ? ባጭሩ በዚህ ሁኔታ በጣም ኃይለኛ የሚያስፈራ ቦታ ላይ ገባችሁ። ከዛ ሽፍታው መጣ፣ መሳሪያውን ይዞ በልበል አሉክ። ጌታ ይባርካችሁ ብለህ ስትወጣ ማለት እኮ ነው። እንደዛ ማለት እኮ ነው። Literally ሊገሉት እኮ ነው። ወርውሮ ከከተማው walk ያደርጋል፣ አይነኩትም። እያዩ አዲስ life style፣ አዲስ life style ያወራል፣ ይገረሙበታል። He was a wonder። በጣም አስደናቂ ሰው ነበረ። መጨረሻ ላይ ቃሉ በስልጣን ነበርና በትምህርቱ ተገረሙ ይላል። ሲያስተምር ሲያስተምር he was powerful። የሆነ ሌላ ክፍል ላይ እንደዚህ ይላል፣ እንደ ባለስልጣን እንጂ እንደ ፈሪሳውያን እና እንደ ጻፎቻቸው አያስተምርም ነበር ይላል። እንደ ባለስልጣን ነው የሚያስተምር። አስተማሪ እኮ ነው። አስተማሪ እኮ እያስተማረ እንደ ባለስልጣን ነው የሚያስተምር። እንዲህ ነገር የሮም እንትን ነው እንዲህ ምናምን ሁላ ያሉ ይመስለኛል። እያስተማረ ባለስልጣን ነው። ስልጣን አለን የሚሉ ሰዎች ሲያስተምሩ ወሬ ናቸው እነሱ። ኢየሱስ እያስተማረ ስልጣን አለው። What a life! ከዛ ያዩታል፣ ይገረሙበታል፣ አንዴ ያደንቁታል፣ አንዴ በቃ ከአቅማቸው በላይ ሆነ። ኢየሱስ ከአቅማቸው በላይ ነው የሆነው። ምንም ማድረግ አይቻልም፣ ዘሩ ነው። እስኪ ካጠገባቸው ያለውን ሲያዙትና ምንም ማድረግ አይቻልም፣ ዘሩ ነው። ያውላችሁ ኢየሱስን ዘሩን ሳትይዙ imitate ማድረግ አይቻልም። ለምን? Result ኡን የሚያገኘው ከዘሩ የተነሳ እንጂ ከ character ኡ የተነሳ አይደለም። ኢየሱስን ተለማምዳችሁ አታመጡትም። እስኪ ኢየሱስ እንዲህ ነው፣ ቆይ እንደዚህ ነው ምናምን ወሬውን ብትደግሙት result ኡን መድገም አትችሉ። መድገም ካለባችሁ ዘሩን መያዝ አለባችሁ። ዘሩ ነው። ይሄ ነበር ህይወቱ። በ12 ዓመቱ እኮ ነው የጀመረው። ደግሞ ሲሄዱ ምንም እንዴ የ12 ዓመት ልጅ እናትና አባቱ ጠፍተውበት እንዴት ነው ቁጭ ብሎ የሚያወራው? እማዬ እሪያ እንዴ ማለት ያለበት። ለነገሩ በአይሁድም ከልጅነታቸው train ስለሚደረጉ በ12 ዓመታቸው equipped እንዲሆኑ ይደረጋሉ። ለዛ ነው ቤት ማስተዳደር እንዲችሉ ነው I think የሚያሳድጓቸው በ12 ዓመታቸው። ግን ተመልሰው የቀናት መንገድ ሄደው መልሰው ሲመጡ አዩትና ይጠይቃል፣ ይመልሳል። ተሰምቶ አይታወቅም። እንደዛ ቁጭ ብሎ ያስገርማቸው ነበር። በመልሱ ይገረሙ ነበር። 40 ዓመት ሙሉ ህጉን ጥጥት ያደረጉት ሰዎች ይገረሙ ነበር በመልሱ። He was so powerful። ገና በ12 ዓመት ገና ministry ሳይጀምር። አዎ፣ ነገሩ የአገልግሎት እንዳልሆነ ልነግራችሁ ነው። በዛው የህይወት ነው። አገልግሎት ሳትጀምሩም እንደዚህ መኖር ይቻላል። አዎ፣ የአገልግሎት አይደለም። እዚህ ጋር ስቆም ስቆም ብቻ አይደለም፣ ህይወት ነው። ህይወት ነው። ስራ ቦታ ስገቡም ነው፣ ቤታችሁ ስገቡም ነው። ለምን? ዘሩ ዘር ነው፣ ህይወት ነው። Profession አይደለም። የእግዚአብሔር ልጅነት profession አይደለም። አዎ፣ ኢንጂነርነት profession ነው። ልክ እዚህ ጉባኤ ስመጣ ኢንጂነርነትን ጥለህ ነው የምመጣው። ከስራ ስትወጣ ማታ 11 or whatever ከስራ ስትወጣ ኢንጂነርነትን ጥለኸዋል። ከዛ አባትነት ወደሚባለው ትገባለህ። ባልነት እንደዛ አይደለም ታዲያ ነው አይደል? ልጅነት ግን የእግዚአብሔር ልጅነት የዚህ ዘር አካል መሆን profession አይደለም። It's life, brother, it's life, it's life። በ12 ዓመቱ ከዛ መጥተው ሲጠይቁት በአባቴ ቤት እሆን ዘንድ እንደሚገባ፣ እንግሊዝኛውን ወደዋለሁ። In my father's business ነው ያለው። ቤት አይደለም ያለው። This is my father's business, this is my father business, don't you know አላቸው። Don't you know that I should be of my father's business? This is my father's business.
ማውራት፣ ቃሉን ማውራት፣ ቃሉን መናገር፣ በሄድኩበት ማሸነፍ፣ ድል ማድረግ። This is my father's business, this is my father's business። የ family business ነው፣ የቤተሰብ ቢዝነስ ነው። አንዳንድ ልጆች አሉ። አሁን እኔ በቅርብ recently graduate ስላደረኩ አውቃለሁ። እንዴት ነው ስራ ምናምን ነገር ሲባሉ ምናምን ነገር፣ አይ ትምህርቱን በተማርኩበት አይደለም፣ ትንሽ የቤተሰብ ነገር አለች ምናምን ይላሉ ሲሉ፣ oh እኔም my father's business, my father's business፣ የቤተሰብ ቢዝነስ አለኝ። My father, I am of my father's business። በ12 ዓመቱ፣ በ12 ዓመቱ he was unique, he was unique። አሁን ይሄ አዲሱ ዘር እንዴት እንደሚኖር እያሳየኋችሁ ነው። ዮሐንስ 7 ላይ እንግዲህ ይላል። ይሄም ደግሞ በጣም የሚገርም ክፍል ነው። My God! እንግዲህ ከእርሱ የተነሳ በህዝቡ መሃል መለያየት ሆነ ይላል። አንዱ ይወደዋል፣ አንዱ ይጠላዋል። አንዱ ልክ ነው ይላል፣ አንዱ ተሳስቷል ይላል። አንዱ ተሳስቷል እኮ ግን እችኛዋ part ይላል። አንዱ በቃ ድብልቅልቃቸው ወጣ። አይሆንም ብለው እንዳይጥሉት result አለው። Result ምን ያርጉት? Result የሆነ ሰዓት ላይ ያደረገውን ነገር እንደብቀው ዘንድ አንችልም አሉ። It is ከአቅም በላይ፣ በቃ አንችልም። በጌታ በኢየሱስ ጠላቶቻችሁ ወዳጆቻችሁ መደበቅ በማይችሉት result እግዚአብሔር ይባርካችሁ። Result, result, result፣ በምንም መደበቅ የማይችል result በስራችሁ፣ በአገልግሎታችሁ፣ በቤተሰብ ህይወታችሁ፣ በማህበራዊ ህይወታችሁ በኢየሱስ ስም የማይደበቅ result አግኙ። እንግዲህ ከእርሱ የተነሳ በህዝቡ መካከል መለያየት ሆነ ይላል። ከእነርሱም አንዳንዶች ሊይዙት ወደዱ፣ ነገር ግን እጁን ማንም፣ how can they, how can they? መጨረሻ ላይም እኮ ራሱን ሰጥቶ እንጂ ወስደውት አይደለም። How can they? እንዴት ይቻላል? ኢየሱስ ላይ እጅ መጫን? ይሄ የአዲሱ ዘር ህይወት ነው። ማንም እጁን አልጫነበትም ይላል። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። ሎሌዎቹ የሚለው ኢየሱስን ለመያዝ የመጡ ሎሌዎች ናቸው። ሊሰሙት የመጡ አይደለም። ሊሰልሉት የመጡ ሎሌዎች አይደሉም። ሰላዮች አይደሉም። ሊይዙ ነው የመጡት። ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚህም ያላመጣችሁት ስለምንድን ነው አሏቸው። So መጀመሪያ mission briefing ተሰጥቷቸዋል ከፈሪሳውያን። ትሄዱና ትይዙትና ህዝቡ መሃል አስራችሁ ወደኛ አምጡት የሚል clear የሆነ mission briefing ተሰጥቷቸዋል። ሄዱ። ከዛ ሳይዙት መጡ። ለምን አላመጣችሁትም አሉ። እንዲህ አሉ፣ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም። What a life! ሊይዙት የመጡ ሰዎች አይገርምም? አንተ መያዛቸውን ረስተውታል፣ mission ኑን ረስተውታል። አንተ አይገርምም እንዴ የሚናገረው እንትን ያለውን part ሰምቷል እንዴ? ምን እያለ ነው ግን ይሄ? ከዛ ሄደው ለአለቆቻቸው ነው እንዲህ የሚሏቸው፣ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም፣ እናንተ ደግሞ ሳታችሁን አሏቸው። ዙሪያቸው የመጣውን ሰው በሙሉ ማሳት ከተባለ የሚያስት። This is life። ሊይዙት የመጡ ሰዎች መደነቅ ጀመሩ። ይኸውላችሁ አንድ ነገር ልንገራችሁ። ይሄ በጣም important ነገር። እኛ ሰውን ሁሉ መውደድ አለብን አይደል? ሰውን ሁሉ መውደድ አለብን። Apostle የሆነ ጊዜ ብሎታል፣ ውደዷቸው እንጂ ይውደዷችሁ አልተባለም። ስለዚህ ሰው ሁሉ እኔን መውደዱ ጋር ሲመጣ እግዚአብሔር ራሱን ይጠይቀዋል። ውደደኝ ምናምን I don't እዛ ውስጥ አልገባም። ስለዚህ ሁሉም ሰው እኔን የመውደድ ግዴታ የለበትም። እኔ ግን ሁሉም ሰው የመውደድ ግዴታ አለብኝ ብዬ አምናለሁ። አንድ ነገር ግን አለ። ሁሉም ሰው በእኔ መደነቅ ግን ግዴታ አለበት። ለምን መሰላችሁ? መደነቅ option አይደለም። እየጠላህ ይደነቅብሃል። አልገባችሁ? እየጠላህ፣ ወይኔ ሰው አንጀቱ እያረረ ሊያጠፋ እየቀመረብህ፣ ይህንን እኮ ማለፍ አይቻልም እንዴት አለፈ ብሎ ይደነቅብሃል። ዴቪድ እንደዚህ አለ፣ "God has made me a wonder" አለ። God has made me a wonder። እስኪ say, "I am a wonder. I am a wonder." መውደድ ግዴታቸው አይደለም። መደነቅ ግን እነግራችኋለሁ ግዴታቸው ነው። እየጠሏችሁ ይደነቁባችኋል፣ እየወደዷችሁ ይደነቁባችኋል። እናንተን መስማት ግዴታ ነው። አለመደነቅ፣ አለመስማት፣ እየተቃጠለ ቁጭ ብሎ ያደምጣል ስላንተ። አዎ፣ ውደደኝ ብለህ ማስገደድ አትችልም። ግን አድንቀኝም እኮ አትለውም፣ ተደነቅብኝም እኮ አትለውም። ህይወት ግን ያስደንቃል። ይኸው መያዝ ነበር ብሎ እኮ ነው የተመለሱት። አይ መያዝ ነበር እባክህ። ኢየሱስን ያዩና መያዝ ነበር። አንተን ሲያዩ ሊያጠፉ ሞክረው ሊጨርሱ ሞክረው እምቢ ሲላቸው ማጥፋት ነበር በእናት በቃ ቶ ብሎ ነው የሚሄዱት። ይህንን መምታት ነበር በቃ ቶ ብሎ ይሄዳሉ። ለምን አይችል? የዚህ ዓለም ገዢ አለ ወደ እኔ ይመጣል አለ፣ በእኔ አንዳች። ኢየሱስ የሚናገራቸውን ነገሮች አንዳንዶቹን ዝም ብዬ randomly mention ላድርግላችሁ። መምህር ሆይ አለው፣ አንተ የምታደርጋቸውን ነገር ከእግዚአብሔር ካልተሰጠው በቀር ማድረግ የሚችል ማንም የለም አለ ኒቆዲሞስ። ኢየሱስ ወጣና እውነት ነው ምናምን አይደለም ያለው። ሰው ዳግም ካልተወለደ ምናምን ይለዋል። የሆነ ነገር ሲያደርጉት ብድግ ይልና ከላይ መጥቻለሁ ይላቸዋል። What? Nobody እኛን እውነት ልንገራችሁ፣ እኛን በ confession ተናገሩን አይደል? ኢየሱስን ቢያዩ መች ተናገርን? ያው ጌታ ምስክሬ፣ መች ተናገርን? መች ጌታን ነው የምላችሁ፣ መች ተናገርን? አልተናገርንም እኮ። ኢየሱስን ቢያዩ የሚናገረው assignment ልስጣችሁ፣ ግቡና ወንጌላትን አጥኑ። ወንጌላት ላይ ኢየሱስ የተናገራቸውን statement ኦች በሙሉ ለቅማችሁ አውጡ። Then specific መሲህ ስለሆነ ለእሱ የሚሰራለት አለ። ለምሳሌ ከመሬት ተነስተ ይህን ቤተ መቅደስ አፍርሱት ምናምን አትልም አይደል? እገነባዋለሁ ምናምን አትልም። ደሜን ያልጠጣ ስጋዬን ያልበላ ምናምን አትሉም አይደለም? So ይሄ specific ለኢየሱስ ነው። ከዚህ ውጭ ያሉትን ነገር እንዳለ ለቅማችሁ confession አድርጓቸው እንዳለ። ከላይ የመጣ ከሁሉ ይበልጣል። ከላይ ተልኬ መጥቻለሁ። እስኪ በሉ፣ በጌታ በሉ። ኢየሱስ እንዲህ ያለው ጓደኞቹ መሃል አይደለም። ጠላቶች ስራ ቦታ ገብተ ጠዋት ቢሮ ምናምን ገብተ ቀኑ ሲጀመር አይ እንዲህ ነው ደሞዝ እኮ እንዲህ ያላለ ምናምን ሲሉ አይ እኔ ችግር የለውም። ለምን? ከላይ የመጣ ከሁሉ ይበልጣል። ማን አንተ ይለዋል። ግን እባክህ ተወው፣ ከላይ የመጣ ከሁሉ ይበልጣል። ከላይ ተልኬ መጥቻለሁ። በሉ እስኪ በሉ በጌታ። ይሄን assignment ልስጣችሁ። ህይወታችሁን በዚህ confession ቃኙት። ያው ጌታ ምስክሬ፣ just do this for 3 or 4 months. Upside down ህይወታችሁ ካልተቀየረ መጣችሁ ጠይቁ። He was a master of communication. No wonder they call him the master. ሲያዩት እኮ master ይሉታል። ሲያዩት ፈውስ ላይ master ነው። ኢኮኖሚ ሲያበዛ master ነው። ንግግር ላይ master ነው። አዩትና master አሉት። Learn from the master. እስኪ ከጌታ ተማር በሉት። ካጠገባችሁ ያለው ሰው ከጌታ ተማር በሉት። አዎ፣ this is assignment። እሺ፣ ገብታችሁ የኢየሱስን ነገር ተናገሩት፣ ተናገሩት። በተለይ ዮሐንስ ወንጌል፣ my God፣ እንደዚህ ይላል፣ አብ ወልድን ይወዳል ይላል፣ የሚያደርገውን ሁሉ ያሳየዋል ይላል። ቀይሩትና አብ እኔ ልጁን ይወደኛል፣ የሚያደርገውን ሁሉ ያሳየኛል። ከዛ ድገሙ፣ አባቴ ይሰራል እኔም እሰራለሁ። አብ ሲያደርግ ካየሁት ያየሁትን እንጂ ያላየሁትን አላደርግም። በሉ እንደዚህ በሉ እንደዚህ። ወጣ ያለ ነው ንግግሩ፣ content ኡ ወጣ ያለ ነው፣ አነጋገሩ ወጣ ያለ ነው። ለምን ቢባል ዘሩ ነው፣ ዘሩ ነው እንደዛ የሚያደርገው፣ ዘሩ ነው የሚያናግረው። ሉቃስ ወንጌል ምዕራፍ 1 ይላል፣ ሁሉንም መደነቅ ያዛቸው ይላል። በቃ ሁሌ ነው የሚደነቁበት። ሲፈውስ ይደነቁበታል፣ ሲናገር ይደነቁበታል፣ ሲጫወት ይደነቁበታል። ማለት normal የሰው ህይወት የሚባለው ቁጭ ብሎ ሲጫወት ከኃጢአተኞች ጋር ምናምን እያሉ ይደነቃሉ። አንተ ዝም ብሎ life ራሱ ያስደንቃል። ምሳ አበላል ያስደንቃል። ዝም ብሎ አጎራረስን እያዩ ሲበላ ይለዋል። አሁን ምኑ ያስደንቃል? በጌታ ከቀራጭ ጋር ቁጭ ብሎ መብላቱ ምግብ እኮ ምኑ ያስደንቃል? ያዩትና ከማን ጋር እንደሚበላ አላወቅምና አላወቁትም፣ እየተደነቁበት ነው። They can't help it but recognize him. በቃ ምን እሱን recognize አለማድረግ አይችሉም። እንዲህ አልፈው ባላየ ማለፍ አይችሉም። ጌታን እናንተን ባላየ ማለፍ አይቻልም። ባላየ ማለፍ አይቻልም። ባላየ ማለፍ አይቻልም። ለምን ቢባል ዘሩ ነው። New አሁን ከዛ በፊት ባለው story እንዲህ የኖረ ሰው አይታችሁ የለም። ለምን? ይሄ ዘር የለም። አሁን introduce የተደረገው። በስልጣንና በኃይል እርኩሳን መናፍስትን ያዛልና ይወጡማል ብለው ተነጋገሩ። Issue ሆነ፣ topic ሆነ። በስልጣን ያወጣል፣ እንደዚህ ያደርጋል። ባለፈው ደግሞ እንትናን የፈወሰውን አንዱን ደግሞ እስኪናገር ድረስ እኮ ነው የፈወሰው። አይገርምም? ዲዳውን አጋንንት እኮ አስወጣው። አንተ ይሄ እሳት ላይ የሚፈጠፍጠው ሰው የፈወሰው እኮ they talk about him። ለምን? ዘሩ ነው። ኢየሱስ አንድም ቀን፣ ይህን ስነግራችሁ አንድ remark ላስቀምጥ። ኢየሱስ ይሄን ያደረገው እንዲያወሩለት አይደለም። አዎ፣ let's check our motive። አሁን ይሄን life ስንማር አሁን እንዲያደርግ ያለው በቃ ከዚህ በኋላ ያወሩልኛል። That's not the motive። ኑሮውን እኖራለሁ፣ ነገሩ ግን ይመጣል። ይኸውላችሁ፣ I don't know፣ ይሄ note ኤ ላይ የለም፣ ግን spirit ኤ ላይ ስለመጣ ልንገራችሁ።
አጋንንት ሰው ሲያስወጣ በምን አይነት motive ነው የሚያስወጣው? በዚህ ምሳሌ በሽተኛ ላይ እጃችሁን ስትጭኑ በምን motive ነው የምትጭኑት? ለምሳሌ የምናደርገውን ሁሉ ከፍቅር አደር ማድረግ ያለብን ነው። አጋንንት በጣም ስለምጠሉ ማስወጣት አንድ ነገር ነው። በጣም ይህ አጋንንት እኔ ባለሁበት ይህ አጋንንት፣ ኢየሱስ ይህ አጋንንት ብሎ አይደለም እንጂ እኔን አያውቀኝም እንዴ፣ እኔ ባለሁበት እንዴት አጋንንት ምናምን፣ ይህ አይደለም የኢየሱስ motive። እቺ የአብርሃም ዘር ስትሆን አለ። እንዴት see፣ የኢየሱስ motive አጋንንቱ ላይ ሳይሆን ሴትዮዋ ላይ ነው። አልገባችሁ? This is the motive. Let's check our motive። አሁን በዚህ life እግዚአብሔር ሊለቀን ስለሆነ ይህንን remark እናስቀምጥ። ለምንድን ነው እንደዚህ የምንሄደው? What's our motive? Deep down inside ውስጣችን ያለው የልብ ምታችን ከየቱ ነው የሚጀምረው? አጋንንቱን ስለምጠላው ነው ወይስ ሰውየው ነው? ልጅ ይህ አጋንንት እንዴት ይህን ወንድሜን ይይዛል? ይሄ እኮ የኢየሱስ ደም የፈሰሰለት ሰው ነው። How dare you, devil, get out! ይሄ ነው motive ወይስ አጋንንት እኔ እኮ ነኝ፣ አጋንንት እኔ አጠገብ እኮ አይቆምም። ይገርማችኋል። ይሄ ነው። Check your motive። Motive ን መቀየር it's simple፣ እስክታውቁት ነው። Hidden motive ነው መጥፎ። ካወቃችሁት በኋላ literally የሰከንዶች ስራ ነው። እዚህ ቁጭ ብላችሁ "Father, I'm sorry, change of heart", motive ይቀየራል። It's simple motive መቀየር ግን you have to be conscious every time, every time። ዳዊት እንደዚህ አለ፣ ልቤን መርምር አለ፣ ልቤን ፈትሽ አለ፣ search me አለው፣ try me አለው። በልቤ ውስጥ የትኛውም wickedness ብታገኝ ከልቤ አውጣልኝ አለ። ከዚህ ህይወት fail እንድታደርጉ ሊያደርጋችሁ የሚችል hidden motive ብቻ ነው። This is the enemy። ይሄንን conscious ሆናችሁ ህይወታችሁን የምትኖሩ ከሆነ trust me፣ ማንም ሰው አያስቆማችሁ። ማንም ሰው አያስቆማችሁ። Check your motive, check your motive። ለምንድን ነው ይሄን ህይወት መኖር የምፈልገው? ኢየሱስ አንድም ቀን እንዲያወሩለት ፈልገው አያውቅም። ግን they can't help it but talk about him። ምንም ማድረግ አይችላል። ለምን? እስኪ ዘሩ ነው በሉ። ቁጥር 40 ላይ እንደዚህ ይላል፣ ፀሐይ በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ፣ ህይወቱ ነው። ፈዋሹ ኢየሱስ እየተማርን ነው አይደል? ይኸው የዘሩ ውጤት ነው። የዘሩ ውጤት በቃ መፈወስ ህይወቱ ነው። በመብላትህ፣ ቆይ ልንገራችሁ፣ በመብላታችሁ ሰዎች እንዲያወሩላችሁ ፈልጋችሁ ታውቃላችሁ? ለምን? መብላት እኮ everyday የምታደርጉት ነገር ነው። It's normal አይደል? ስትበሉ በአበላሌ ሰዎች ያወሩልኝ ብላችሁ ታውቃላችሁ? ፈውስ እንደ መብላት ነው ልላችሁ ነው። Lifestyle ነው። ስለዚህ በአፈዋወሳችሁ እንዲያወሩላችሁ አትጠብቁ። Just live it። በቃ ቁርስ በልታችሁ ይገርማችኋል፣ ዛሬ ቁርስ ስበላ ምናምን ትላላችሁ። ስለዚህ ስመጣ የሆነ ሰውዬ እንዲህ ተፈወሰ ምናምን ፈውሱት። በጌታ ሰላም ሂድ፣ ደግመህ ኃጢአትን አትስራ፣ አልጋህን ተሸክምና ሂድ። የዘሩ lifestyle እንደዚህ ነው። የዘሩ lifestyle እንደዚህ። እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ ይላል። አሁን የኢየሱስ ይሄ life ከተለያየ እስካሁን በንግግር አሳይቻችኋለሁ፣ በትምህርቱ አሳይቻችኋለሁ፣ መጥተው በመካከላቸው አልፎ ሲሄድ አሳይቻችኋለሁ። በብዙ ነገር እያየን ነው አይደለ? አሁን ደግሞ በዚህ ደግሞ እኔ የተለያየ ነገር ነው። ትንሽ six or ምናምን verse ነው ያወጣሁላችሁ። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን ጠፋን አሉት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ንፋስና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ ይላል። ሰዎቹም ንፋስና ባህር እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው? እንግሊዝኛው "What manner of man he is።" ሌላ ክፍል ላይ I think, I believe ሉቃስ ላይ መሰለኝ እንዲህ ይላል፣ ንፋስንና ውሃን ያዛል አሉ። እሺ ስትሏቸው እነሱም ይታዘዙለታል አሉ። This is his life። ይኸውላችሁ የምታዙት ነገር፣ እናንተም ለማዘዝ የምትደፍሩት ነገር intelligence ያለውን ነገር ብቻ ነው። ልጆቻችሁን ትቆጣላችሁ፣ intelligence አላቸው፣ ቁጣ ያውቃሉ። ሰው እንትን ሲል ስነ ስርዓት ምናምን ትላላችሁ። ከመሬት ተነስቶ አንተ speaker ምናምን ትላላችሁ። Intelligence የለው። Even pet ኦቻችሁን ወይ ውሻ or ምናምን የምትቆጡት some sort of intelligence ስላላቸው ነው። ውሻ ሂድ ከዚህ ምናምን ስትሉት ይሄዳል። አሁን ውሃን ማዘዝ አይታሰብም። ውሃ ውስጥ intelligence የለም። ምን መሰላችሁ? ኢየሱስ communicate ሲያደርገው ግን የተደበቀ የውሃ intelligence ይገለጣል። ውሃ intelligence አለው። እስኪ አለው በለው። እስኪ ካጠገብ ያለውን ሰው ያዘውና ቢዝነስህ intelligence አለው በለው። ኢኮኖሚህ intelligence አለው በለው። ስታናግረው መስማት ይችላል በለው። መታዘዝ ይችላል በለው። አዎ፣ መስማት የማይችል ተብሎ የታሰበ ነገር ኢየሱስ ያዋራል። ኢየሱስ ውሃን ያዋራል፣ እጽዋትን ያዋራል። ድረቅ ይለዋል፣ ይደርቃል። ማዕበልን አንተ በጌታ እስኪ አስቡት፣ ቆሜ አንተ ንፋስ ምናምን ስል መሀል ላይ ይሰማል፣ ይሰማል፣ ግን ይመርጣል የሚሰማውን፣ ይመርጣል የሚሰማውን ዘሩን። ይሄ ድምፅ የማን ዘር ነው ይላል። የዚህኛው ዘር ከሆነ እሰማለሁ ይላል። የዛኛው ዘር ይሄማ ከኔ በታች ነው ተው ይላል። ይሰማል። Intelligence አለው። ተነሳና እሺ አለ። Peace ሲል ጸጥ አለ። Everything ሰማው። ንፋሱም ጸጥ አለ፣ ውሃው ማዕበሉም ጸጥ። ይሰሙታል። እስኪ ይሰሙኛል በሉ። እስኪ ይሰሙኛል በሉ። እግዚአብሔር ስለ ኢየሱስ እንዲህ ነው ያለው፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን። ያኔ ኢየሱስ ብቻ ነበር። አሁን የእግዚአብሔር ልጅ ናችሁ አይደላችሁ? በእናንተ ደስ ይለዋል አይለውም? ስለዚህ ይሄ ቃል ለእናንተ ይሰራል። ጠዋት ተነሱና እንደዚህ በሉ፣ በእኔ ደስ የሚለው የእግዚአብሔር ልጅ ነኝና የማናግረው ሁሉ ይሰማኛል ብላችሁ። ለምን? Command ወጥቷል፣ ስሙት ተብሏል። Next slide። ማቴዎስ 17። ይኸው ይሄም በጣም የምወደው ክፍል ነው። በጣም ነው I'm excited ዛሬ። ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን አሉት። አይገብርምን? አዎ ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስ እንኪያስ ልጆቻቸው ነፃ ናቸው። ከዛ ነገር ግን አለ እንዳናሰናክላቸው አለ ወደ ባህር ሂድና አለ መቃን ጣል። መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት እስታቴር ታገኛለህ። እስታቴር ማለት 2 ዲናር ማለት ነው። ብር፣ money። አዎ apostle መንፈሳዊ ላም አይደለም ብሏል አይደል? አዎ መንፈሳዊ ብር አይደለም። Cash፣ actual cash የሚከፈል ግብር፣ ለቄሳር የሚሰጥ ግብር ውሰድና አፉን ስትከፍት እስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸዋል። ይሄ እዚህ ጋር ስንደርስ ምንድነው ምነው? Jesus talked to the economy። የኢየሱስ ህይወት ከሰቆቃ ነፃ ነው። አይሳቀቅም፣ አይሳቀቅም። ኪሴ ውስጥ ብር የለም አለ። አሁን በዚህ ሰዓት እኮ probably ኪስ ውስጥ ቢኖር አውጥቶ ይሰጣቸዋል። ኪስ ውስጥ እኮ ስላልነበረ በማጠራቀም አያምንም ኢየሱስ። ልክ ሲመጣበት ከዛ አውጣ አውጣና cash የለኝም ግን ቃል አለኝ። አዎ cash እጅ ላይ ላይኖር ይችላል፣ ግን ቃል አለ። ዛሬ ምን ብያችኋለሁ? ቃል ይመጣላችኋል። አሁን ቃል እየመጣላችሁ። ኒቆዲሞስ የሚባል ሰው ወደ ኢየሱስ መጣ። ሲያየው ይፈውሳል፣ ሲያየው ንግግሩ ሌላ ነው። አንዴ ኢኮኖሚ ያዛል፣ አንዴ በሽታን ያዛል፣ ዝም ብሎ ይናገራል። በጣም ወጣ ያለ ነው። ከዛ መጣና ቁጥር 2 ላይ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣ እናውቃለን። Recognize ነው ያደረገዋል። እናውቃለን። አንተ በቃ አለው። ኢየሱስ እንደዚህ አለ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ነው? Next slide። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ፣ ከስጋ የተወለደ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ። ከመንፈስ የተወለደ ሁሉ እንደዚህ ነው። የኢየሱስን መልስ describe ላድርግላችሁ። መጥቶ አንተ የምታደርገውን ነገር የሚያደርግ ከእግዚአብሔር ካልተላከ በቀር የለም አለው። ኢየሱስ ደግሞ እንደዚህ ነው ያለው። የኢየሱስ መልስ paraphrase አደርገው እንደዚህ ነው ያለው። ከእግዚአብሔር መላክና አለመላክ ሳይሆን ዳግም የተወለደ ሁሉ ይሄን ማድረግ ይችላል። ጥያቄው ከመንፈስ ተወልደሃል ወይ ነው። የኢየሱስ መልስ ይሄ ነው ባጭሩ ሲጠቀል። Don't መምህር ምናምን እያልክ እንደዚህ አትበል። አንተም ዳግም ብትወለድ እንደዚህ ማድረግ ትችላለህ። ለምን? ይሄ life style የኔ ሳይሆን የዘሩ life style ነው። ይሄ ዘር ካለክ እንደኔ መኖር ትችላለህ። ከዛ እንደዚህ አለው፣ ንፋስ አለ ወደሚወደው ይነፍሳል አለ። እስኪ አልያዝም በሉ፣ አልያዝም በሉ። ንፋስ አስባችሁታል?
የኢትዮጵያ border ላይ ደርሶ አይ ከዚህ ማለፍ አልችልም ሲል ይኸውልህ የተባበሩት መንግስታት ንፋስን መያዝ አይችልም። Wind ንፋስ borderless ነው። ንፋስ limitless ነው። Border የለውም። ይሄ እኮ ቪዛ እኮ ነው ወንድሜ፣ ይኸውና ቪዛ እኮ። ንፋስ ወደሚወደው ይነፍሳል። ሲፈልግ ኤዥያ ይሄዳል፣ ሲፈልግ ወደ Europe ይመለሳል። ማንም አያስቆመውም። ያው ቪዛ ሌላ ቪዛ ከዘፍጥረት 12 በተጨማሪ ከፈለ እነፍሳለሁ። Predict አይደረግም። ንፋስ predict አታደርጉትም። ድንገት ይመጣል፣ ስራውን ሰርቶ ይሄዳል። እስኪ I am unpredictable በሉ፣ አልገመትም በሉ። ይኸውላችሁ የሀገርን ኢኮኖሚ forecast ያደርጋሉ፣ የእናንተን ግን አያደርጉም። የህይወታችሁን አቅጣጫ forecast ማድረግ አይችሉም። እዚህ ናችሁ ሲሉ እዛ ናችሁ፣ እዛ ናችሁ ሲሉ እዛ ሄዳችኋል፣ እንደዚህ ናችሁ ሲሉ እንደዛ ናችሁ። አትያዙም፣ አትገመቱም። የዘሩ life style ነው። Next slide ንካልኝ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ። ኢየሱስ ከወንድ ፍቃድ ነው የተወለደው ነው። አዲስ ዘር፣ ከዛኛው ዘር የተለየ ዘር የመሆኑ ምክንያት ከወንድ ፍቃድ አለመወለዱ። የተቀበሉት ሁሉ አለና እንዴት ነው የተወለዱት? ከወንድ ፍቃድ ውጪ ነው የተወለዱት። This means የኢየሱስ የተወለደበት ዘር አለ፣ ከዛ ነው የተወለድከው። መጀመሪያ ስትወለዱ obviously ከወንድ ዘር ነው። Obviously physically ስንወለድ፣ but የሆነ time መጣ፣ ጌታን ተቀበላችሁ፣ የእግዚአብሔር ልጆች ሆናችሁ፣ ከእግዚአብሔር ተወለዳችሁ። እስኪ ከእግዚአብሔር ተወልጃለሁ በሉ። ምን ሆነ መሰላችሁ? ልክ ከእግዚአብሔር ስትወለዱ ከእናታችሁ ማህፀን ስትወጡ ይዛችሁት የወጣችሁት life አለ። እሱ life ወጣና አዲስ life ገባ። አዲስ life ገባ። የመኪና ጉልበቱ በሞተር ሆኗል። ቆንጆ ሞተር ለአሮጌ መኪና ብትገጥምለት ይላል። ስለዚህ አሁን በዚህ ስጋ ውስጥ አዲስ ህይወት ገባ። እኔም ለምን life ኡ engine ኑ life ኡ ነው። አወራሪ አይደለም engine ኑ፣ አስተዳደጌ አይደለም engine ኑ። Engine ኑ ውስጥ ያለው life ነው። ህይወቱ ከተቀየረ next slide ንካለ። ይኸው ይሁት ኢየሱስ ከቃል ነው የተወለደው። ቃል ነው አደለ? ቃል ነው አደል? ልክ መልአኩ ቃል ሲናገር ቃሉን receive ስታደርግ ነው conceive የተደረገው። እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም ለሚኖር በእግዚአብሔር ቃል ከማይጠፋ ዘር። የት ገባ የወንዱ ዘር? ጠፋ፣ ጠፋ። ውስጤ ያለው የእግዚአብሔር ቃል ነው በሉ እስኪ። ከቃል ተወልጃለሁ። ያዕቆብ ላይ እንደዚህ ይላል፣ በእውነት ቃል አስቦ ወለደ። ከቃል የተወለዳችሁት። ስለዚህ አሁን ዘር ቅድም ስጀምር ያልኳችኋል፣ ዘር መቀየር ካለበት በዘር state ነው የሚቀየረው። Genetically ምንም modify ያደርጉታል፣ ከዛ ይበዛል። ኢየሱስ መጣና በዛ፣ ዘሩ በዛ። ይኸው ዳግመኛ የተወለዳችሁታል። ስለዚህ ከዚህ ዘር ተወለድን። ካሁን በኋላ የአዳም ዘር ሲባል አቤት አትልም። አ ይኸውላችሁ ነገር ሁሉ ወደ መጣበት ይመለስ ቢባል ሰው ሁሉ ተጠቅልሎ አዳም ውስጥ ከዛ አፈር ውስጥ ይገባል። እኔ እግዚአብሔር ውስጥ ነው የምገባው። ለምን ቢባል ዘሩ የእግዚአብሔር ነው። ዘሩ የእግዚአብሔር ነው። ዘሩ የእግዚአብሔር ነው። ያኛው ዘር እኔ ምን አውቃለሁ ጠፋ። አስወግዶታል ነው የሚለው። አሮጌውን ሰው ከስራው ጋር በመስቀል ጠርቆ አስወገደው። ተወግዷል። የለም አዲስ ዘር፣ አዲስ ህይወት። በእርሱ የሚያምን የዘላለም ህይወት እንዲኖረው እንጂ። አሁን ይሄ የዘላለም ህይወት አሁን sense ይሰጣችኋል በደንብ። የዘላለም ህይወት ማለት ረጅም ዓመት መኖር ብቻ አይደለም። ይሄ የዘላለም ህይወት physically በምትኖሩት ህይወት ላይ ይገለጣል። ኢየሱስ የኖረው ህይወት እስካሁን ያየነው አለ አይደለ? ከዚህም በኋላ ገብታችሁ ወንጌላትን ስታጠኑ የምታገኙት mighty ነገር እሱ የዘላለም ህይወት መገለጫ ነው። ስለዚህ ያ ህይወት ነው የዘላለም ህይወት። በሱ የሚያምን የዘላለም ህይወት እንዲኖረው እንጂ ይላል። በእርሱ የሚያምን ኢየሱስ የኖረበት አይነት ህይወት እንዲኖረው እንጂ እንዳይጠፋ። እስኪ እግዚአብሔር ህይወት አለኝ በሉ። ለምን ቢባል ህይወት ያለው ዘር ውስጥ ነው። እናንተ የተወለዳችሁት ከእግዚአብሔር፣ ልጁ ያለው ህይወት አለው። ሃሃ ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም። ይሄ ህይወት የትኛው ነው? ኢየሱስ ውስጥ የነበረው የዘላለም ህይወት እንዳላችሁ፣ እንደሚኖራችሁ አይደለም የሚለው፣ እንዳላችሁ አሁን።
Rapture time ላይ አይደለም የሚገጠምላችሁ፣ አሁን አለኝ። ኢየሱስ በምድር ላይ ከኢየሩሳሌም ቢታንያ፣ ከቢታንያ ናዝሬት ምናምን ሲሄድ የነበረበት ያው life አሁን አለኝ። ስለዚህ እንደሱ መኖር እችላለሁ። እስኪ እችላለሁ በሉ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። አዎ፣ ጳውሎስ እግዚአብሔር ይስጠው እንድንመላለስ ብሎ ጨመረበት። አዎ፣ እንድንመላለስ መቼ? እስኪ አሁን በሉ፣ አሁን በሉ፣ በአዲስ ሕይወት እመላለሳለሁ። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር። ለምንድን ነው ይህ ሁሉ በጥምቀት መቀበር ከሞቱ ጋር አንድ መሆን ያስፈለገው ከተባለ በአዲስ ሕይወት፣ በአዲስ ሕይወት። ይሄ አዲስ ሕይወት የትኛው ሕይወት ነው? ዘሩ የኖረ ሕይወት። ሉቃስ ላይ በ news introduce የተደረገው ዘር፣ ወንጌላት ላይ ሲኖር የነበረው life style፣ የሱ አይነት ህይወት፣ በሱ አይነት አዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር። እስኪ እመላለሳለሁ በሉ። እመላለሳለሁ። ይህ ህይወት የገባቸው አንዳንድ mighty ሰዎች አሉ። እነሱን እናይና እንጨርሳለን። አንድ ሰው ነው፣ የሚገርም የእግዚአብሔር ሰው አለ። ህይወት ገብቶታል። ሲጽፈው ራሱ በቃ በደንብ ነው የሚጽፈው። ሐዋርያት ሥራ ምዕራፍ 28። ይሄ ህይወት ውስጡ የገባው ሰው እንዴት እንደሚኖር እዩት። ጳውሎስ ግን ይላል ብዙ ጭራሮ ይሄ በታንኳይቱ ተሰባብራ ምናምን ደሴት ላይ አርፈው ነው። ከዛ በረዳቸው። ሲያዩት እንደሌላው ሰው ነው። ሲያዩት እንደሌላ ሰው በርዶታል። ሲያዩት እንደሌላ ሰው በስብሷል። እንደ እስረኛ ነው የለበሰው። በቃ ምንም ከሌሎቹ የሚለይ ነገር የለውም። ጎስቆል ያለ ምናምን ሰው ነው። ከዛ ተውት ምናምን አሉት። ጳውሎስ ግን ብዙ ጭራሮ አከማችቶ ይላል ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን፣ አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው። ሰዎች የሚሰጡት assumption፣ አቤት ሰው የሚለው ነገር ብዛት። ልክ challenge ሲገጥማችሁ ይሏቸዋል። እያወቋችሁ አይ ይሄ ነገርማ በቃ አላለለትም ምናምን ይሏቸዋል። ያው የሰው አስተያየት እዚህ ጋር ጀመር። ከባህር እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት እንዲኖር አልተወው። ሃ እስኪ ፍርድ አይደለም በሉ። እስኪ ፍርድ አይደለም በሉ። እየሆነብኝ ያለው ነገር ፍርድ አይደለም። እርሱ ግን ይላል እንደ ሌሎቹ አይኖርም፣ እንደነሱ አይኖርም። እርሱ ግን እባቢቱን ወደ እሳት አራግፍ አልደነገጠም። እባቢቱን ወደ እሳት አራግፏት አንዳችም አልጎዳችውም። Typically ይሄ ህይወት ያልገባው ሰው ቢሆን፣ ይሄ ህይወት ያልገባው ሰው ቢሆን ጌታ ሆይ ተናግረኸኝ አልነበረም ወይ? አሁን በእባብ በደህና ነገር እንኳን ለወሬ እንኳን እኮ አይመችም። ቀብር ላይ ለወሬ እንኳን አይመችም። በእባብ በእፉኝት ተነድፌ ሞትኩ ቢባል፣ ከዛ ትንሽ ደግሞ ጸሎት እንትን እችላለሁ የሚል ሰው የመርዙን ያህል አጠፋሁት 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 ሸሬ life ኡ ገብቶታል ይሄ ሰው። He doesn't panic. Panic የ panic ልሳን አያወራም። ልሳን ካወራም ማለት ነው መጸለይ ስላለብህ አውራ፣ ደንግጣ አታውራ። ሼራ ካፓራዲያስ ኤላ ፓካታራባያ። That is my life. He doesn't panic. Panic አያደርግም። ወጣ አድርጎ አራገፋት፣ ረሳት፣ ረሳት። እነርሱም ይላል ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ካጠገባቸው ያለን ሰው ተዋቸው ይጠብቁ በሉት። አዎ ተዋቸው፣ ውድቀትን ይጠብቁ፣ ተዋቸው። እንዲያውም ጥሩ ነው። ለምን መሰለ? ውድቀትን ባይጠብቅ አያይህም፣ ከጠበቀ ግን ያይሃል። ስለዚህ ስኬትህን ያያል። እንዲያውም ተዋቸው፣ ቢያዩህ ነው ጥሩ። ውድቀትህን ቢጠብቁ ነው ጥሩ። ለምን? ስኬትህን ማየት ስላለባቸው። ባያዩት ኖሮ አነሳሱን አያዩ፣ ይጠብቁታል። እስኪ 3 ደቂቃ እስኪ ይሄ ይገርማል። እችኛዋ እፉኝት ትንሽ መርዟ ቆይቶ ነው የሚሰራው ምናምን ይባባላል። አሃ መርዟ ቆይቶ ነው የሚሰራው። No, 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 no። ማምከኛው እኔ ውስጥ ነው። ማምከኛው እኔ ውስጥ ነው። ማምከኛው ውስጥ ያለ የትኛውም መርዝ አይጎዳኝ። ለምን ቢባል አዲሱ ዘር ያለው ህይወት አለኝ። ትውልድን የሚያጠፋ መርዝ እኔን አይነካኝ። ኢኮኖሚውን የበላ መርዝ እኔን አይነካኝ። ፖለቲካውን የበላ መርዝ እኔን አይነካኝ። ማምከኛው እኔ ውስጥ አለ። ጠበቁት። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም አላዩ።
ምንም አለማየታቸው ደግሞ የሚያስገርም ነገር ነው። አይገርም? እነሱ የሚያስገርም ነገር አለማየታቸውን ነው የሚያዩት አይደል? ምንም የሚያስገርም ነገር አለማየታቸው ራሱ ያስገርማል። ምንም አለመሆኑ ያስገርማል። ይህን ብዙ ጊዜም ሲጠባበቁ ይላል። ብዙ ጊዜ ጠበቁት። በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሀሳባቸው ዛሬ እናገርባቸዋለሁ። በጌታ በኢየሱስ ስም በተመታችሁት አመታት፣ በተነደፋችሁት አነዳደፍ የሆነ ጉድ የሚጠብቁ ሰዎች ምንም ካለማየታቸው የተነሳ በእናንተ ጉዳይ ሀሳባቸውን ይቀይራሉ። በእናንተ ጉዳይ ሀሳባቸውን ይቀይራሉ። ብዙ ሰዎች በእናንተ ጉዳይ ሀሳባቸውን ይቀይራሉ። ይህስ እስከ ዛሬ ሲናገር የነበረው እውነት ነው ማለት ይጀምራሉ። እስኪ በእኔ ጉዳይ በሉ፣ ሀሳባቸውን ይቀይራሉ። በእኔ ጉዳይ ሀሳባቸውን ይቀይራሉ። ይህስ የእግዚአብሔር ፍርድ ነው ያሉባችሁ ሰዎች በእውነት የአማልክት ዘር አለባቸው ይላቸዋል። ይቀይራሉ ሀሳባቸውን፣ ይቀይራሉ ሀሳባቸውን። ለምን ቢባል የዚህ ዘር ህይወት መገለጥ ይጀምራል። ምንም አትሆኑም። I have a good news። አዋጅ አለኝ። ምንም አትሆኑም። የነደፈሽ እፉኝት አይገልሽም። የነደፈሽ መርዝ አይገልሽም። የመጡብሽ አመጣጥ አያጠፋሽም። የተመታሽው አመታት አይጥልሽም። ለምን ቢባል ዘሩ ውስጥሽ አለ። እንዲያውም ሀሳባቸውን ይቀይራሉ። ሀሳባቸውን ይቀይራሉ። ሀሳባቸውን ይቀይራሉ። ያ የተነደፋችሁበትን ጉዳይ በእግዚአብሔር ቅባት አሁን ሀሳብ አስቀያሪ ያደረግነው፣ ሀሳብ አስቀያሪ ያደረግነው፣ በኢየሱስ ስም አደረግነው። እህቴ don't panic፣ ወንድሜ don't panic። ህይወቱ ውስጥሽ አለ። ይሄ ህይወት የሚጠፋ አይደለም። ይሄ ህይወት የሚሞት አይደለም። ይሄ ህይወት የሚበላሽ አይደለም። ይሄ ህይወት corruptible አይደለም። አዲስ ዘር ነው። አዲስ የህይወት ዘይቤ ይከተላል። አዲስ ዘር ነው። ከፍ ያለ ህይወት የሚያስኖር ነው። ከፍ ያለ ህይወት። አንድ ክፍል ልጨምርላችሁ የጳውሎስን ንካልኝ የጳውሎስን። አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ህዝቡም አባብለው ጳውሎስን ወገሩ። አይ ህዝቡም አባብለው ጳውሎስን ወገሩ። የሞተም መስሏቸው ትንፋሹን check አድርገው አይ ጸጥ ብሏል ብለው ከከተማ ውጪ ጎተቱት። ደቀ መዛሙርቱ ግን ከበው ያዩታል። የሆነ ነገር የገባቸው ይመስላል። ይህ ሰውዬ ዝም ብሎ አይሞትም እባክህ እንጠብቀው ያሉ ይመስለኛል። ከበው ያዩታል። ደቀ መዛሙርቱ ግን ከበውት ሳሉ ተነስቶ ወደ ከተማ ተወግሮ፣ በጌታ በኢየሱስም ጉንፋንም አይፈነግልሽም። ተወግሮ ትንፋሹ check ተደርጎ ይሄ ህይወት regenerate አደረገው። በድንጋይ የተሰበረው አጥንት regenerate አደረገ። አው የመቱት skull፣ የተሰነጠቀ skull ካለ regenerate አደረገ። እጅ ተጭኖበት አይደለም፣ ህይወቱ ከውስጥ ይሰራል። በኢየሱስ ስም የተበላሹ አካሎች አሁን regenerate ያደርጋሉ። አሁን regenerate ያደርጋሉ። Cancer die in Jesus name። HIV die in Jesus name። ከውስጥ ካለው ህይወት የተነሳ regenerate ያደርጋሉ። የወጣ ማህፀን፣ የጠፋ ኩላሊት regenerate ያደርጋል። ለምን? ህይወቱ ነው። ከፍ ያለ ህይወት። ዝም ብሎማ አይሞትም። ዝም ብሎማ ፍንግል አይባልም። ለምን? ህይወቱ አዱኑ በቃ ውስጤ ላይ የነበረ ጮቱ ህይወቱ ይለያል። Ordinary ህይወት አትኖሩም። የሰው ህይወት አትኖሩም። ጳውሎስ የሆነ ሰዓት እንዲህማ ብታደርጉ ሰው ብቻ መሆናችሁ አይደለምን? እውነት እውነት እላችኋለሁ ሰው ብቻ አይደላችሁ። ሰው ብቻ አይደላችሁ። ሰው ብቻ አይደላችሁ። ህይወት አለ ውስጣችሁ። You are not natural being, you are divine being። ለምን? Divine ከሆነ ዘር ነው የተወለዳችሁት። ውስጣችሁ ያለው ዘር divine life ነው፣ መለኮታዊ ህይወት ነው ውስጣችሁ ያለው። ይህ ህይወት የገባው አንድ ሰው ደግሞ አለ፣ ዮሐንስ ይባላል። በ church history ላይ ስታውቁት ቀቀሉት። አንተ ዘይት ምግብ ሲቁላላ ምናምን ተፈናጥሮ ጠብ ሲልብ እንዴት ነው የሚያደርግ? ነከሩት። ከዛ ካሁን ካሁን አሩስቶ የሰው አሩስቶ ይሆናል ብለው ሲጠብቁ ምንም አይሆንም። ምን ገብቶት ነው? ምን ገብቶት ነው? ሰውን ሁሉ ያጠፋውስ ገብቶ ይወጣል። ዘይት ውስጥ ካለው ከማጥፋት አቅም የተነሳ ውስጡ ያለው ህይወት ይበልጣል፣ ይበልጣል።
መጥፋት አትችሉም። በእውነት መጥፋት አትችሉም። Destroy መደረግ አትችሉም። መጨፍለቅ አትችሉም። መጨቆን አትችሉም። ሰለባ መሆን አትችሉም። አትችሉም፣ አትችሉም፣ አትችሉም። ለምን ቢባል ከእናንተ የተነሳ ሳይሆን ውስጣችሁ ያለው ዘር የሚጨቆን አይደለም። ውስጣችሁ ያለው ዘር ተደፍኖ የሚቀር አይደለም። ውስጣችሁ ያለው ዘር ሂድ ከዚህ የሚባል አይደለም። ውስጣችሁ ካለው ዘር የተነሳ ታላላቅ ናችሁ። አይሞትም ሰውየው። ቢጠብቁት አይሞትም። ቢጠብቁት አይሞትም። ብቻውን ደሴት ላይ ያስሩታል፣ አይሞትም። ምን ገባው? ጳውሎስን ይዩት። የሁሉ ነገር የሆነ ሰዓት ላይ ይዘረዝራል እኮ። በበትር ተመታው ይላል። ከዛ ይሄን ያህል ጊዜ ማዕበል ውስጥ ገባው ይላል። ከዛ በድንጋይ ተወገርኩ ይላል። አይሞትም ሰውየው። Finally ጳውሎስ እንዴት እንደሄደ ታውቃላችሁ? ሩጫዬን አለ ጨርሻለሁ። Now it's time for me to go አለ። በጌታ በኢየሱስ ስም እንደዚህ ሳትናገሩ ንቅንቅ አትሉ። ለምን ቢባል ውስጣችሁ ያለው ህይወት ትልቅ። ይሄ ዮሐንስ ይሄ ነገር ይሄ ህይወት የገባው ሰው የተናገረው የጻፈልን አንድ እንትን አለ። የመጨረሻው verse ነው። አንዴ ንካልኝ። እንደዚህ አለ። ዘይት ውስጥ ተቀቅሎ የማይሞተው ሰውዬ ምንድን ነው የገባው ብትሉት እንዲህ አለ። ልጆች ሆይ አለ፣ እናንተ ከእግዚአብሔር፣ እስኪ እኔ ከእግዚአብሔር ነኝ በሉ። እኔ ከእናቴ አይደለሁም። እኔ ከአባቴ አይደለሁም። እኔ ከዚህ ሀገር አይደለሁም። እኔ ከእግዚአብሔር ነኝ። ከላይ መጥቻለሁ። ከላይ መጥቻለሁ። ከሁሉ በልጣለሁ። ከላይ መጥቻለሁ። ከሁሉ በልጣለሁ። ልጆች ሆይ አለ፣ እናንተ ከእግዚአብሔር ናችኋል፣ አሸንፋችኋቸውማል። ያንንም ይሄንንም ያንንም ያንንም የገጠማችሁን ችግር ሰብሰብ አድርጉትና አሸንፊያችኋለሁ፣ አሸንፊያችኋለሁ። ታሸንፉታላችሁ አልላችሁ፣ አሸንፏቸውማል። አሸንፋችሁታልም አልላችሁ። ለምን ቢባል ብዙ ሊሆኑ ይችላሉ። እያንዳንዳቸውን አሸንፋችኋቸውማል። ለምን? Not because ብዙ ጸላይ ስለሆናችሁ፣ not because በጣም ጿሚ ምናምን፣ በጣም ያው በጾም እናምናለን። አሁንም fasting ላይ ነን አይደል? Yeah፣ ያው አንዱን ስንናገር አንዱን ጨፍልቀን አይደለም። ግን ይህ አይደለም የማሸነፋችሁ ሚስጥር፣ እንትናችሁ ጋር አይደለም ያለው። አሸንፋችኋል አለና ጥሩ ሰው ስለሆናችሁ አይደለም ያሸነፋችሁት አለ። ታዲያ ለምንድን ነው ሲሉት በዓለም ካለው በእናንተ ያለው ይበልጣል። በዓለም ካለው እንዴት እኔ ውስጥ ገባ? ዘሩ ነው። እንዴት እኔ ውስጥ ገባ? ተወለድኩበት። I am born into the kingdom of God. That's it. This is the truth. በዓለም ካለው ጠጋ ሲሉት ለዚህ ነው ሰውየው ተቀቅሎ ያልሞተው። ህይወት በዓለም ልክ ሲገባ እንዲህ ያለ ይመስለኛል። በዚህ ዘይት ካለው ውስጥ ካለው ይልቅ በእኔ ውስጥ ያለው ይበልጣል። በዚህ እሳት ውስጥ ካለው ይልቅ በእኔ ውስጥ ያለው ይበልጣል። የእግዚአብሔርን ቃል declare እናድርግ። በዓለም ካለው በሉ በእኔ ያለው ይበልጣል። በዓለም ካለው በእኔ ያለው ይበልጣል። በዓለም ካለው ሞት በእኔ ያለው ህይወት ይበልጣል። በዓለም ካለው ድህነት በእኔ ያለው ብልጽግና ይበልጣል። በዓለም ካለው እርግማን በእኔ ያለው በረከት ይበልጣል። በዓለም ካለው ይልቅ በእኔ ያለው ይበልጣል። ስለዚህ ከፍ ያለ ህይወት እኖራለሁ። ከእግዚአብሔር ተወልጃለሁ። ከእግዚአብሔር ተወልጃለሁ። ከደም አልተወለድኩም። ከስጋ ፍቃድ አልተወለድኩም። ከወንድ ፍቃድ አልተወለድኩም። ከእግዚአብሔር ተወልጃለሁ። የእግዚአብሔር ዘር አለብኝ። ዘሩ በእኔ ይኖራል። ዘሩ በእኔ ይኖራል። በእውነት ቃል አስቦ ወልዶኛል። በእውነት ቃል አስቦ ወልዶኛል። ዳግም የተወለድኩት ከሚጠፋ ዘር አይደለም፣ ከማይጠፋ ዘር ከእግዚአብሔር ቃል ነው። ስለዚህ በዘሩ ውስጥ ያለው ህይወት ይሰራብኛል። በዘሩ ውስጥ ያለው ህይወት ይሰራብኛል። በዘሩ ውስጥ ያለው ህይወት ስለሚሰራብኝ ከፍ ያለ ህይወት እኖራለሁ። ከፍ ያለ ህይወት እኖራለሁ። ከዚህ ምድር system በላይ እኖራለሁ። ከዚህ ምድር ኢኮኖሚ በላይ እኖራለሁ። ከዚህ ምድር ጥፋት በላይ እኖራለሁ። በክርስቶስ ኢየሱስ ከፍ ያለ ህይወት ተሰጥቶኛል። ክብር ለእግዚአብሔር እናመጣለን።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New